الحمد لله وكفى وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. በረመዳን 17ኛው ቀን እጅግ በጣም ብዙ ክስተቶች ተከስተዋል። ረመዳን በታሪክ ማህደር ፕሮግራማችንም በዚህ ቀን ውስጥ ከተከሰቱ ታላላቅ ክስተቶች ውስጥ ትልቁን ቦታ የሚይዘውንና የእስልምና ባንዲራም ከፍ ብሎ እንዲውለበለብና ሙእሚን ሙስሊም የሆነ ሰው ቀልቡ በኢማን የጠነከረ ከሆነ ምንም ነገር ሊያስፈራው እንደማይገባ፣ በአላሁ ተዓላም በሁሉም ነገር ላይ መመካት እንዳለበት የሚያሳውቀን የሆነን አንድ ታላቅ ክስተትን ኢንሻ አላሁ ተዓላ በዛሬው ፕሮግራማችን እናያለን። እሱም በ17ኛው የረመዳን ቀን በሁለተኛው ዓመተ ሂጅሪያ የተከሰተ የሆነው የበድር ጦርነት ነው። ሁላችንም እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ ወሕይ ካወረደላቸው በኋላ ብዙ ሰዎችን ወደ እስልምና ጠርተዋል። ወደ እስልምና በሚጠሩበት ሰዓትም የተወሰኑ ሙእሚኖች በሳቸው አመኑላቸው። አብዛኛዎቹም ቁዋ የሌላቸው ደካሞች ነበሩ። ይህንንም በመጠቀም የቁረይሽ ባላባቶች እነዚህን ሙእሚኖችን እጅግ በጣም ያሰቃዩቸውም ነበር። ሐታ ቁረይሽ የሆኑትን ጎሳዎችን በሙሉ የነቢዩን ዓለይሂ ሰላቱ ወሰላምን ተከታዮችን ጨምሮ ማለት ነው፣ ከመካህ ወደ በረሃማ ወደ ሆነው ቦታ፣ መኖሪያ ወደሌለበት፣ የሚጠጣ የሚበላ ወደሌለበት፣ ምንም ነገር የሚበቅል ወደሌለበት በረሃም እንዲሄዱ አድርገዋቸው ነበር። እዛም 3 ዓመት ያክል ተሰቃይተዋል። ከዚህ ሁሉ ጋር ግን ሙእሚኖች እጅግ በጣም ሰባት ነበራቸው። እጅግ በጣም በአላሁ ተዓላ የነበራቸው እምነት ጠንካራ ነበርና ምንም ይህ ሁሉ ችግር ወደ ኋላ ሊያደርጋቸው አልቻለም ነበር። ከዛም ነቢዩ ዓለይሂ ሰላቱ ወሰላም የተወሰኑ ሙእሚኖች ወደ አርዱል ሐበሻ፣ ወደ ሐበሻ እንዲጓዙና ስደት እንዲያደርጉ አደረጉ ነቢዩ ዓለይሂ ሰላቱ ወሰላም። እኒህም የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች የተወሰኑት ወደ ሐበሻ በሚመጡበት ሰዓት ቁረይሾች ይህንን እድል በመጠቀም ከሐበሻ ንጉስ፣ በሰዓቱ ከሐበሻ ንጉስ ከነበሩት ከአስሐመተ ነጃሽይ ጋር የነበራቸው ግንኙነት ዓላቃቸው ጥሩ ስለነበር ይህንን ዓላቃ ተጠቅመው፣ ይህንን ጥሩ የሆነ ግንኙነትን ተጠቅመው እነዚህ የሄዱትን ሰሓባዎችን ለማጥቃት እነሱን በቁጥጥራቸው ስር ለማድረግ ሞክረው ነበረ። ላኪን የሐበሻው ንጉስ ዝም ብለው ለነዚህ ሰዎች አልሰጧቸውም ነበር። ኢነማ ምክንያቱን ጠየቁ። መጨረሻም እነዚህ የተሰደዱት የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ሐቅ ላይ መሆናቸውን ሲያውቁ እነዚህን ሰዎች ልሰጣችሁ አልችልም በማለት ከነ ሀዲያቸው አሳፍረው መልሰዋቸው ነበር። ይህ ሁሉ ሀፍረትን ተከናንበው ወደ ሀገራቸው ከተመለሱ በኋላ፣ ወደ መካ ከተመለሱ በኋላ እዛም ሆነው ብዙ ነገራቶችን አድርገዋል። ብዙ መጥፎ ነገራቶችን በነቢዩ ዓለይሂ ሰላቱ ወሰላምና በሰሓባዎቻቸው ላይ አድርገዋል። በጣም ያሰቃዩቸው ነበር። በጣም ይደበድቧቸው ነበር ሞት እስኪያጋጥማቸው ድረስ። ቢላሉን ለሐበሽይንም እናውቃለን ምን ያክል እንዳሰቃዩቸው። ከዚህ ሁሉ ስቃይ ጋር ግን ሙእሚኖች ሰባታቸው እጅግ በጣም ጠንካራ ነበር። ታዲያ ይህን ሁሉ ነገር ቢያደርጉም እነዚህ የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ተከታዮች ከዲናቸው ወደ ኋላ እንደማይሉ እርግጠኛ በሆኑበት ሰዓት ያላቸው አንድ አማራጭ ነቢዩን ዓለይሂ ሰላቱ ወሰላምን መግደል ነበር። እናም የቁረይሽ የተለያዩ ጎሳዎች ተሰበሰቡና ከሁሉም ጎሳ አንዳንድ ጠንካራ የሚባል ወጣትን መረጡ ነቢዩን ዓለይሂ ሰላቱ ወሰላምን ለመግደል። እነዚህም ጎሳዎች አንድ ላይ ሆነው ነቢዩን ዓለይሂ ሰላቱ ወሰላምን በሚያገኟቸው ሰዓት ሁሉም በአንድ ላይ በአንድ ምት እንዲመቷቸው ተስማሙ።
ከዛም ነቢዩን ዓለይሂ ሰላቱ ወሰላምን ለመግደል ወደ ቤታቸው በሚሄዱበት ሰዓት አላሁ ተባረከ ወተዓላ በጅብሪል አማካኝነት ለነቢዩ ዓለይሂ ሰላቱ ወሰላም እነዚህ ካፊሮች ያሰቡትን ያቀዱትን ነገር አሳወቃቸውና ቀድመው ነቢዩ ዓለይሂ ሰላቱ ወሰላም ከአቡበክር አስሲዲቅ ጋር በመሆን ያንን የተኙበትን ቦታ ትተው በምትካቸው ሰይዱና ዓሊይን አስተኝተው ወደ መዲናህ ጉዞ አደረጉ። ወደ መዲናህ ጉዞ በሚያደርጉበት ሰዓት እዛ ያለምንም ችግር መድረሳቸው ለቁረይሽ ባላባቶች እጅግ በጣም ትልቅ ሀፍረት ነበረ። ትልቅ ሀፍረትን ያከናነባቸው ክስተት ነበረ። ምክንያቱም ነቢዩን ለመግደል አስበው ስላልተሳካላቸው መካ ሀገር በዚህ አይነት ሁኔታ ባይሳካላቸውም የዛኔ መዲና ውስጥ የነበሩ አንዳንድ ሙናፊቆች ጋር በመሆን እሳቸውንም ለማጥቃት እያሰቡ ነበር። በሰዓቱ ዓብዱላህ ብኑ ኡበይ ብኑ ሰሉል የተባለው ሙናፊቅ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሄዳቸው በፊት የመዲና ሀገር መሪ ለመሆን በቀልቡ ፍላጎት ነበረው። መሪ መሆንን ይመኝ ነበር። እሳቸው በሄዱበት ጊዜ የአውስና የኸዝረጅ ጎሳዎች በአንድ ላይ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከገቡ በኋላ አንሷር የሚባለው ስያሜ የተሰጣቸው ነቢዩንም ዓለይሂ ሰላቱ ወሰላምን መሪ አድርገው ተቀበሉ። በዚህ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም መዲና ሀገር ላይ እያሉ በሁለተኛው ዓመት ላይ የቁረይሽ ጎሳዎች ውስጥ ከባላባቶች ውስጥ አንዱ የሆነው አቡ ሱፊያን በሰዓቱ አልሰለመም ነበርና ወደ ሻም ሀገር ለንግድ ተጉዞ ነበር። ከሻም ሀገርም በሚመለስበት ሰዓት ወደ መካህ ነቢዩ ዓለይሂ ሰላቱ ወሰላም የሙእሚኖችን ንብረት ለማስመለስ ሙእሚኖች መካ ሀገር ውስጥ እያሉ የተለያዩ ንብረቶቻቸው ተወስደውባቸዋል፣ ተዘርፈዋል። ያንን ንብረቶቻቸውን ለማስመለስ ይህ የአቡ ሱፊያን ቃፊላ ወይም ደግሞ የንግድ ግመሎች ይዘውት የሚመለሱትን ዕቃ ለመረከብ ሄዱ። ያኒ ያንን ዕቃ ለመውሰድ ሄዱ። በሚሄዱበት ሰዓት አቡ ሱፊያን ይህ ኸበር ደርሶት ነበር። በማን አማካኝነት? መዲና ውስጥ በነበሩ አንዳንድ ሙናፊቆች አማካኝነት ደርሶት ነበር ይህ ኸበር። ወዲያውንም ወደ እነ አቡ ጀህል ያኒ ወደ መካ ነቢዩ ዓለይሂ ሰላቱ ወሰላምና ሰሓባዎቻቸው እኔን ለማጥቃት እየመጡ ነውና መጣችሁ አድኑኝ የሚል መልእክት ላከ። ከዛ በኋላ ደግሞ እሱ መንገዱን ቀይሮ ጉዞ አደረገ። የዛኔ አቡ ጀህል ስሙ ዐምር ኢብኑ ሂሻም ይባላል። ይህ አቡ ጀህል ቁረይሾችን በሙሉ አነሳሳቸው እንዲጋደሉ። ይህንን ፉርሳ ይህንን እድል ተጠቅመው አጠቃላይ ሙስሊሞችን ለማጥፋት ይህንን እድል መጠቀም ፈለገና ቁረይሾችን አነሳሳቸው። የዛኔ ቁረይሾች ኸረጁ ፊ ነሕዊ 1000 ሙቃቲል 1000 የሚሆኑ ተዋጊዎችን ይዘው ነበር የወጡት። ወፊ ወቅት ለም የተጃወዝ ዐደዱ ልሙስሊሚን 313፣ በሰዓቱ ደግሞ የሙስሊሞች ቁጥር ከ313 አይበልጥም ነበር። ነቢያችን ዓለይሂ ሰላቱ ወሰላም ሁኔታውን በሚመለከቱበት ሰዓት መጋደል የሚባለው ነገር ጦርነት የሚባለው ነገር የግድ መከሰቱ እንደማይቀር ባወቁበት ሰዓት ኢስተሻረ አስሓበሁ ሰሓባዎችን አማከሯቸው። ፈቃለ አልሙሃጅሩን ሙሃጅሮች ምን አሉ? ሙሃጅሮች ማለት ከነቢዩ ዓለይሂ ሰላቱ ወሰላም ጋር ከመካ ወደ መዲና ጉዞ ያደረጉ ያዕኒ የእሳቸውን ትዕዛዝ ተቀብለው ከመካ ወደ መዲና ጉዞ ያደረጉት ናቸው። እናም ሙሃጅሮች ምን አሉ? ኸይራን ኸይር ይሁን አንቱ ያላችሁት ይሁን አሏቸው። በዚህም ሁኔታ ላይ አንድ የሚወሳ ታላቅ ሶሐቢይ አለ። ከሙሃጅሮች ውስጥ የሆነው ሚቅዳድ ኢብኑ ዐምር ይገኝበታል። ሚቅዳድ ምን አላቸው ነቢዩን ዓለይሂ ሰላቱ ወሰላምን? ያ ረሱላላህ امض لما أراك الله فنحن معك፣ አንቱ የአላህ መልእክተኛ ሆይ አላሁ ተዓላ ወዳሳያችሁ ነገር ሂዱ፣ እኛ ካንቱ ጋር ነን። አላህ ወዳዘዛችሁ ነገር ሂዱ፣ እኛ ካንቱ ጋር ነን አሏቸው። والله لا نقول لك كما قالت بنو إسرائيل لموسى፣ ወላሂ በአላህ ይሁንብን በኑ እስራኤሎች ለነቢዩላህ ሙሳ እንዳሏቸው እኛ ላንቱ አንላችሁም። በኑ እስራኤሎች ለነቢዩላህ ሙሳ ምን ብለዋቸው ነበር? ነቢዩላህ ሙሳ ዓለይሂ ሰላም ፍልስጤን ውስጥ የነበሩ፣ ቁድስ ውስጥ የነበሩ ካፊሮችን በኑ እስራኤሎች የእሳቸው ተከታዮች እንዲጋደሉ ጂሃድ እንዲወጡ በሚያዟቸው ሰዓት ምን ብለዋቸው ነበር? اذهب أنت وربك فقاتلا إنا هاهنا قاعدون ብለው ነበር። አንተና ጌታ ሄዳችሁ ተጋደሉ፣ እኛ እዚህ ቁጭ ብለን ነው የምንጠብቅ። እዛ ያሉት እኮ ጀባሮች ናቸው፣ ጨካኞች ናቸው፣ አንዋጋም ብለው ነበር። እነዛ በኑ እስራኤሎች ለነቢዩላህ ሙሳ እንዲህ እንዳሉት እኛ ላንቱ የምንላችሁ አይደለንም፣ አንቱ በፈለጋችሁት ነገር እዘዙን፣ እኛ ካንቱ ጋር ነን በማለት ለነቢያችን ዓለይሂ ሰላቱ ወሰላም ይህንን መልስ ሰጧቸው። የዚህ ጊዜም ነቢዩ ዓለይሂ ሰላቱ ወሰላም በጣም ተደሰቱ። ከዛም ወደ አንሷሮች በሚመለከቱበት ሰዓት ማለትም ከአውስና ከኸዝረጅ ጎሳ የሆኑትንና የነቢዩን ዓለይሂ ሰላቱ ወሰላምን ከመካ ወደ መዲና መምጣት በናፍቆት ይጠባበቁ የነበሩ የመዲና ነዋሪዎችን በሚመለከቱበት ሰዓት ወዲያውኑ ታላቁ ሰሐቢይ ሳዕድ ብን ሙዓዝ ምን አላቸው ለነቢዩ ዓለይሂ ሰላቱ ወሰላም? ሱብሓነላህ፣ ሙእሚኖች ሙስሊሞች ምን ያክል ከነቢዩ ዓለይሂ ሰላቱ ወሰላም ጋር ማንኛውንም ነገር ለማድረግ ዝግጁ እንደሆኑ፣ ነቢዩ ዓለይሂ ሰላቱ ወሰላም በሚፈልጉት ነገር ያንን ነገር ለማሳካት የፈለገውን ነገር እንደሚያደርጉ በኢማናቸው ምን ያክል ጽናት እንዳላቸው የሚያሳይን ንግግር ተናገሩ። እናም ምን አሉ? ወላሂ ፈቀድ አመና ቢከ ወሰደቅናክ፣ አንቱ የአላህ መልእክተኛ ሆይ እኛ እኮ ባንቱ አምነናል፣ አንቱን እኮ እውነት ብለን ተቀብለናል። ወሸሂድና አነማ ጅእተ ቢሂ ሁወ አልሐቅ፣ አንቱ የመጣችሁበት ነገርም እውነት ነው ብለን ተቀብለናል፣ መስክረናል። ወአዕጠይናከ ዐላ ዛሊከ ዑሁደና ወመዋሲቀና ዐላ ሰምዒ ወጣዓ፣ በዚህም ላይ እኛ አንቱ ያዘዛችሁንን ነገር ለመስማትና ለመፈጸም ቃላችንን ሰጠናችኋል። ፈምድ ያ ረሱለላህ ሊማ አረድት፣ አንቱ የአላህ መልእክተኛ ሆይ ወደ ፈለጋችሁት ነገር ሂዱ። ፈወለዚ በዓሰከ ቢልሐቅ፣ በሐቅ በላካችሁ ጌታ በአላህን እምላለሁ አሉ። ለው እስተዕረድተ ቢና ሃዛ ልባሕራ ፈኹድተሁ ለኹድናሁ መዓክ ማ ተኸለፈ ሚና ረጁሉን ዋሒድ። ወላሂ በአላህ ይሁንብን አሉ፣ አንቱ አንድ ባሕር ላይ ብትገቡና እኛን እንድንገባ ብትፈልጉን እኛ ካንቱ ጋር በዛ ባሕር ውስጥ እንገባለን፣ አንድም ሰው እንኳን ከኛ ውስጥ ወደ ኋላ የሚል የለም አሏቸው። ከዛም ምን አሉ? ፈሲር ቢና ዐላ በረከቲላህ፣ አላሁ ተዓላ እኮ በእኛ አንቱን የሚያስደስት የሆነን ነገር ያሳያችሁ ይሆናል። በአላሁ ተዓላ በረካህ አንቱ ዘዙን፣ እኛ ካንቱ ጋር ነን አሏቸው። የዚህ ጊዜ ፈሱረ ረሱሉ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም እጅግ በጣም ተደሰቱ። ቢማ ቃለሁ ልሙሃጅሩነ ወልአንሳር፣ ሙሃጅሮችና አንሳሮች ባሉት ነገር እጅግ በጣም ተደሰቱ። ከዛም ምናሉ? ወቃል ሲሩ ወአብሽሩ፣ ነቢዩ ዓለይሂ ሰላቱ ወሰላም አብሽሩ ሂዱ አሏቸው። ፈኢነ አላህ ተዓላ ቀድ ወዐደኒ ኢሕዳ ጣኢፈተይን፣ አላሁ ተዓላ ከሁለት ጎሳዎች ከሁለት ነገራቶች አንዱን ቃል ገብቶልኛል በማለት ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞችን አነሳሷቸው ለዚህ ጦርነት ማለት ነው። ከዛም ሙስሊሞች ወደ በድር በሚደርሱበት ሰዓት፣ በድር ደግሞ ከመዲና ወደ 155 ኪሎ ሜትር ርቃ የምትገኝ ቦታ ነች። ከመካህ ደግሞ ወደ 310 ኪሎ ሜትር ርቆ የሚገኝ ቦታ ነው። የዚህ ጊዜ የቁረይሽ ጎሳዎች ያኒ የቁረይሽ ወታደሮች ወደዛ ቦታ በሚደርሱበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ለሙስሊሞች ስለ ቂታል ስለ ጂሃድ ያለውን ትልቅ ፈድል በመንገር አነሳሷቸው። ንያቸውንም ለአላሁ ተዓላ ብቻ እንዲያደርጉ አስታወሷቸው። ወበደአ የድዑ ላህ አን የንሱረሁ ዐላ አዕዳኢህ፣ አላሁ ተዓላም በእነዚህ በጠላቶቻቸው ላይ አላሁ ተዓላ ድል እንዲሰጣቸው እሱም መለመን ጀመሩ። ከዛም ተቀደመ ባዕዱ ሚን ቃደት ቁረይሽ ሊጠለብ ልሙባረዛ ከማ ካነት ዓደቱ ልመዓሪክ ፊ ዛሊከ ልወቅት። በዛን ጊዜ አንድ ጦርነት በሚካሄድበት ሰዓት ቀጥታ ወደ ጦርነት አይኬድም ነበር። ኢነማ ዓደታቸው ተለምዷቸው ምን ነበር? የሁለቱም ጦር የሚዋጉ ቡድኖች አንድ ቦታ ላይ ከተገናኙ በኋላ ከሁለቱም ቡድን የተወሰነ ሰው ይወጣና ሌላው ቡድን ሳይገባ በመካከላቸው እነዛ የወጡ ሰዎች ይጋደሉ ነበር መጀመሪያ ላይ። እናም የተወሰኑ የቁረይሽ መሪዎች ራሳቸውን ወደ ሙባረዛ ማነው እኛ ጋር የሚገጥም በማለት ወደ ለመጋጠም ወደፊት ወጡ። وكان من بينهم عتبة بن ربيعة وشيبة بن ربيعة والوليد بن عتبة። ከነዚህ ከወጡት ውስጥ ማን ማን ይገኝ ነበረ? ዑትባህ ኢብኑ ረቢዓህ፣ ሸይባህ ኢብኑ ረቢዓህ እና ወሊድ ኢብኑ ዑትባህ ይገኛሉ። ሁሎችም አንድ ቤተሰብ ናቸው። የዚህ ጊዜ فخرج نفر من الأنصار لمبارزتهم፣ ከአንሳር የሆኑ ሰዎች ማለትም ከመዲና ከአውስና ከኸዝረጅ ጎሳ የሆኑ ሰዎች ወደ እነዚህ ሰዎች ሙባረዛ ለማድረግ እነዚህ ሰዎች ጋር ለመግጠም ወጡ። لكن القرشيين طلبوا مقاتلين من بين قومهم من المهاجرين። ላኪን የዚህ ጊዜ ቁረይሾች ከሙሃጅር የሆነን ወታደር ከሙሃጅሮች የሆነን የሚጋደላቸው ከራሳቸው የሆነን ሰው ነበር የፈለጉት። የዚህ ጊዜም ነቢዩ ዓለይሂ ሰላቱ ወሰላም ዑበይደተ ብኑ ልሓሪስን እንዲሁም ሐምዛህ ሰይዱና ሐምዛህንና ዓሊ ብን አቢ ጣሊብን እንዲወጡ አዘዟቸው። እነዚህ የወጡ ሶስት ታላላቅ ሰሓባዎች ዑበይደቱ ብኑ ልሓሪስ ብኑ ዓብዲልሙጠሊብ፣ ሐምዛህ ብኑ ዓብዲልሙጠሊብ እና ዓሊ ብን አቢ ጣሊብ ብኑ ዓብዲልሙጠሊብ፣ እነዚህ ሶስት ታላላቅ ሰሓባዎች ከወጡ በኋላ ከነዛ ሰዎች ጋር ባደረጉት ግጥሚያ ወይም ደግሞ ፍልሚያ فتمكنوا من قتل قادة قريش፣ እነዛ የቁረይሽ ባላባቶችን መሪዎችን ለመግደል ቻሉ ማለት ነው። የዚህ ጊዜ የሙስሊሞች ሞራል እጅግ በጣም ተነሳሳ። የእነዛ የቁረይሾች ቀልብ ደግሞ ፍርሃት ገባበት። የዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሙስሊሞችን አላሁ ተዓላ በድል ቃል እንደገባላቸው ካነሳሷቸውና ካበሰሯቸው በኋላ ወደ ጦርነቱ ገቡ። የዚህ ጊዜ በጦርነቱም ሙስሊሞች ታላቅ ድልን አስመዘገቡ። የዛኔ ከቁረይሾች የተገደሉት የሰዎች ብዛት ወደ 70 ይሆናሉ። ከነዚህ ከሞቱት ከሰባዎቹ ውስጥ ደግሞ ታላላቅ የቁረይሽ ባላባቶች ይገኛሉ። ከመጀመሪያዎቹ እንይ ካለን አቡ ጀህል ይገኝበታል፣ ዐምር ኢብኑ ሂሻም፣ እንዲሁም ኡመያ ብኑ ኸለፍ ይገኛል። በተጨማሪም ዑትባህ ኢብኑ ረቢዓህ ይገኝበታል ማለት ነው። እነዚህ 70 ሰዎች ተገደሉ። ተጨማሪ 70 ሰዎችን ደግሞ ሙስሊሞች ማርከው ይዘው ነበረ። ከነዚህ ከተማረኩ ሰዎች ውስጥ ከፊሎቹ ገንዘብ ከፍለው ነፃ ወጡ። ከፊሎቹን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞችን መጻፍና ማንበብ እንዲያስተምሩ እዛው አቆዩአቸው። ከፊሎቹ ደግሞ መክፈል ስለማይችሉ ነቢዩ ዓለይሂ ሰላቱ ወሰላም አውፍ ብለውም የለቀቋቸው ነበሩ ማለት ነው። የዛኔ ይህ ታላቅ ድል የተከሰተው በዚህ በተመሳሳይ በ17ኛው የረመዳን ቀን በሁለተኛው ዓመተ ሂጅሪያ ነበር ማለት ነው። ከዚህ በኋላ ቁረይሾች እጅግ በጣም ሞራላቸው ተሰብሮ ነበረ ወደ ሀገራቸው የተመለሱት። ሙስሊሞች ደግሞ ያላቸው ቁዋህ ያላቸው ኢማን እጅግ በጣም የጠነከረበት አጋጣሚ ነበር። ከዛም በኋላ ወደ መዲና ከተመለሱ በኋላም መዲና ውስጥ ያሉ አንዳንድ ሙናፊቆች ከዛ በኋላ ንፍቅናቸውን ደብቀው ሙስሊሞች ነን ብለው አብረው መኖርም የጀመሩበት ጊዜ ነው። ለነቢዩ ዓለይሂ ሰላቱ ወሰላም በዛሂራቸው ኢማንን እያሳዩ በውስጣቸው ግን ኩፍርን ይዘው እስኪሞቱ ድረስ የቆዩ ሰዎችም አሉ። እንደ ዓብዱላህ ኢብኑ ኡበይ ኢብኑ ሰሉል አይነት ሰዎች ማለት ነው። እናም ነቢዩ ዓለይሂ ሰላቱ ወሰላም ይህንን ትልቅ ድል አላሁ ተዓላ በረመዳን በ17ኛው ቀን በሁለተኛው ዓመተ ሂጅሪያ ሰጧቸዋል ማለት ነው። አላሁ ተዓላም በተከበረው የቁርአን አንቀጽ ስለዚህ ታላቅ ጦርነት ሲነግረን ምን ይለናል? ወለቀድ ነሰረኩም ላሁ ቢበድሪን ወአንቱም አዚለህ ፈተቁ ላህ ለዓለኩም ተሽኩሩን። ይህ የቁርአን አንቀጽ የሚያመላክተን እነዚህ የበድር ጦርነት ላይ የተሳተፉ ሰዎች እነዛ ሙስሊሞች ቁጥራቸው ትንሽ ከመሆኑ ጋር አላሁ ተዓላ ግን በመኑ በፈድሉ በችሮታው ትልቅን ድል እንዲጎናጸፉ እንዳረጋቸው አላህ በቁርአን የበድርን ጦርነት ገልጾ ነግሮናል ማለት ነው። እናም ኢኽወተል ኢማን፣ በዚህ ታላቅ ድል የምንማረው ትልቁ ነገር በማንኛውም መሳኢብ ላይ ዲናችን ባዘዘን ነገር ላይ ሶብር ማድረግ እንዳለብን፣ እንዲሁም ተቅዋ በየትኛውም ቦታ ላይ እንደሚያስፈልግ፣ በተጨማሪም ሰሐባዎች ነቢዩ ዓለይሂ ሰላቱ ወሰላም የሚወዱትን ነገር የሚፈልጉትን ነገር ለማድረግ ምን ያክል ዝግጁ እንደነበር አይተን እኛም ነቢዩ ዓለይሂ ሰላቱ ወሰላም ባዘዙን ነገር ለመስራትና የከለከሉንን ነገር እንዲሁ ለመከልከል በየትኛውም ሰዓት ዝግጁ መሆን እንዳለብን የሚያስተምረን ትልቅ የሆነ ጦርነትና ትልቅ የሆነ ክስተት ነውና ትልቅ የሆነ ክስተት ነው። አላሁ ተዓላም በቁርአን ብሏል፣ إن كنتم تحبون الله فاتبعوني يحببكم الله። ሙሐመድ ሆይ ብለህ በላቸው፣ አላህን የምትወዱ ከሆነ ተከተሉኝ በላቸው፣ አላህ ይወዳችኋልና። ኢዘን የአላህን ውዴታ ሁላችንም ለማግኘት የነቢዩን ዓለይሂ ሰላቱ ወሰላምን ነህጅ በዓቂዳም በአሕካምም በሁሉም ሁኔታ ልንከተል ግድ ይለናል። አላሁ ተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።